የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ጋር ቆይታ ልናደርግ ወደናል። በጣም እናመሰግናለን እንግዳችን ስለሆኑ ብፁዕነቱ።
ሁኔታዎችን አመቻችታችሁ ወደ ቅዱስ ላሊበላ ተመልከቱ የሚለውን አዋጅ እንዳብራራ ተያያዥ የሆኑ ነገሮችን ለአድማጮች እንዳስደምጥ ስላመቻቻችሁልኝ አመሰግናለሁ።
ወደ ላሊበላ ከማምራታችን በፊት የእርስዎ ነገር ሲነሳ ወደ ወልዲያ እንሄዳለን አይደለም? ከወራት በፊት ወልዲያ ላይ ያደረጉት ነገር ብዙዎች አይረሱትም። ያን ወቅት መለስ ብለን እንቃኙ ይሆን?
እንግዲህ አጋጣሚው ክፉ አጋጣሚ ነው። መከራው ከመጣ ዘንድ እግዚአብሔርን የማመሰግንበት ብዙ ነገር አለኝ። መከራ ምንም አያስደስትም፣ እንኳን መጣ አይባልም። በተለይ በእኛ በደካሞቹ ዘንድ ግን መከራው መጣ። ህዝቡ በጦርነት ቀጠና ውስጥ ሊሆን ነው። ጦርነት ሲመጣ ሰላም ሲጠፋ አብረው ከሰላም ጋር የሚጠፉ የህይወት ዋስትና የሆኑ ብዙ ነገሮች አሉ። እንደ ምግብ፣ እንደ መጠጥ፣ መድኃኒት፣ መብራት፣ ትራንስፖርት፣ ምንም ሁሉም ነገር ያው ከሰላም ጋር አብረው ይጠፋሉ። ሰላም ሲጠፋ እና ያ ህዝብ በዛ መከራ ሲወድቅ የመከራው ተሳታፊ መሆን መመረጥ ነው፣ መታደል ነው። የአምላኬ የእግዚአብሔር ፈቃድ ቢሆን ነው ብዬ ፈጣሪን በእጅጉ አመሰግነዋለሁ። በስራ በወጣሁበት ይሄ ነገር ቢከሰት ብዙ የሉይታ የሚያስይዙ የወገን ጩኸት አሉ። ማለት የሃይማኖት ቤተሰቤ ውጣ ውጣ ይላል። ይሄ ይሉኝታ ሲይዞ ሊያስወጣኝ ይችላል። የመሳሪያው ድምፅ ሰላም ይነሳል። በዚህ ሁሉ ያልወጣሁት ጠንካራ ሰው ስለሆንኩ አይደለም፣ እግዚአብሔር ስለወደደ እግዚአብሔር ስለፈቀደልኝ ብቻ ነው። አምላኬን በጣም አመሰግነዋለሁና እኔ በመቀመጤ ግን ያው ህዝቡ መልካም መሆኑን አየሁኝ። የኔን አባትነት ከኔ በላይ ያከበረው ማለት እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ በሆነም ግን የሃይማኖት መሪ ለሚለው ጥቅል አክብሮት ያለው ህዝብ መሆኑን ነው የሚያሳየው። ሙስሊሙ ለእኔ የሰጠው ክብር የእኔ እዛ መሆን ለሁሉ ጥቅም እንደሆነ አድርጎ ማሰብ፣ መገመት እና መቅረብ፣ ተስፋ ማድረግ። እኔ ወደ እነሱ ቀርቤ አይደለም፣ እነሱ ናቸው ቀድሞ የቀረቡት። ግን የማቅረብ ፍላጎት አለኝ እግዚአብሔር በሚያውቀው ሰውን ሰው በመሆኑ ይህን እንዳይ ያደረገ እግዚአብሔር ነው። የህዝባችንን ታላቅነት፣ ርኅሩህነት፣ አዛኝነት እያየው ቆይቻለሁ።
ብዙዎች እርስዎን ለማመስገን ቃል ሲያጥራቸው ነበረ። ለእርስዎ ሰዓት ሲታሰር አይተናል። ስሜታቸውን መግለጽ አቅቷቸው ሰዎች ስለ እርስዎ ሲያወሩ ነበርና ምን ይሰማዎት ነበር እርስዎ?
እኔ ያው ይጨንቀኛል። አሁን ሰው በሚያወራው ሰው በሚናገረው ልክ አይደለሁም። እግዚአብሔር ነው መከበርም መደነቅም መወደስም ያለበት። እኔ ምንም ቢሆን የዛ ህዝብ አባት ነኝ። ያ ህዝብ እረኛ ይባላል በቤተ ክርስቲያን ምስጢራዊ አጠራር። እኔ እረኛ ነኝ፣ ያ ህዝብ በግ፣ እኔ እረኛ ነኝ እና ከበጎቹ እረኛው ተነጥሎ ስሙን እንዳያጣ ያደረገ እግዚአብሔር ነው። እዛ በኋላ እውነት ለመናገር የህዝቡ በጎነት የእምነት ሰው መሆን ነው እንደው በስቶ መነገር ያለበት። መድኃኒት እንዲህ ብናደርግ እሺ፣ ያለንን ብንካፈል እሺ፣ ብር ብታበድሩኝ ህዝቡን ብረዳ እሺ፣ ምንም አይነት ውል ሳይኖር እንደው እኛን እንደው ምናልባት ብንጠፋ ሰነዱ ይቀመጥ ብለን ጽሕፈት ቤት ላይ እናስተካክላለን እንጂ ህዝቡ ውል አይፈልግም። 300 ሺህ፣ 400 ሺህ፣ 1 ሚሊዮን ድረስ ያበደሩኝ ሰዎች አሉ። እንዲህ ሲያበድሩኝ ውል የለም፣ መጨነቅ የለም። በቃ ለእግዚአብሔር የሰጡ ያህል ይሰማቸዋል ለእኔ ሲሰጡ። ይሄ ምቹ ሆነ። የእስልምና እምነት ተከታዮችም ያሉ ወንድሞች አቅም ያላቸው በአይነትም በብርም አምጥተው ሲሰጡን አየን። የህዝቡ ታዛዥነት ነው። እንደ እኛን በጎ ነገር ወይ እኔን በጎ ነገር እንደሰራው አድርጎ የሚያስወራልኝ የሚያስነግርልኝ እንጂ ከስር ያሉ ካህናቱ ከዛ ሲወርድ የህዝቡ ያለው በጎነት ልዩ ነውና ያ እንዲታወቅልኝ እፈልጋለሁ። ግን በጥቅሉ እኛ ስንሰራ በጨለማ ውስጥ ነው የሰራ ነው። እንደምታውቂው ሚዲያ የለ፣ መብራት የለ፣ ሞባይል አይሰራ፣ መቅረጽ አንችል የሚሆነውን ነገር እንዲሁ ነው የሰራ ነው። ያን ግን እግዚአብሔር እንዴት እንደገለጸው ይገርምኛል። ብዙ ብንሰራ እንዴት ጥሩ በሆነ ነበረ።
አሁን በእምነት የማንመሳሰል ሰዎች ወንድማችን ሲሉኝ መጥተው አባታችን ሲሉኝ አቤት በጎ ብንሰራ ኖሮ እንዴት ከሰው ጋር መኖር ይቻል ነበር። ለካ ክርስቲያን መሆን ማለት በጎ ስራ መስራት ነበረ። እንዲህ ብናደርግ የሰውን ስሜት እንዴት እናስተካክል ነበረ ብዬ አስቤ እንዳየሽው ሰዓት ያሰረችልኝ የእስልምና እምነት ተከታይ ናት። ወላጆቿ ከውጭ ሆነው ልከው ነው ስጭልን ብለዋት አምጥታ የሰጠችኝ። እንዲህ ብዙ የእስልምና እምነት የፕሮቴስታንት እምነት ተከታዮች እየመጡ በገንዘብም ጭምር ረድተውኛል። እና እንደው ትንሽ ፍንጭ ብናሳየው ይህ ህዝብ ምን አይነት ህዝብ ነበረ ከቶ ጠንካራ ብንሆን ጠንካራ ህዝብ እንዳለ፣ የሚከተለን ህዝብ እንዳለ፣ የሚሰማን ህዝብ እንዳለ፣ እምነት ደንበር የማይሆነው ህዝብ እንዳለ፣ ቋንቋ ደንበር የማይሆንበት ህዝብ እንዳለ ተረድቻለሁ።
አሁን የሰሜንና ደቡብ ወሎ በአማራ ክልል ብሔራዊ መንግስት የኦሮሞ ብሔረሰብ ዞን አህጉረ ስብከት ሊቀ ጳጳስ ኖት። አካባቢውን ያውቁት ነበር? ወደ ልጅነት ጊዜዎት መለስ እንዲሉልኝ ፈልጌ ነው።
መነኩሴ እዚህ ተወለድኩ ባይልም እኔ የተወለድኩት ሰሜን ወሎ ጫፍ ነው፣ ወደ ጎንደሩ አጠገብ ነው። መቄት ወረዳ የሚባል አካባቢ ነው። የተወሰነ ፊደል ቆጠርኩ። አብዛኛው እድገቴ ጎንደር የጋይንት አካባቢ ጨጫው መድኃኔዓለም፣ ጋንጋ ገብርኤል ነው እማር የነበረው። ከዛም ቀጥሎ ወደ ጎጃም፣ ወደ ደንቢያ እንዲህ እንዲህ እያልኩ ነው ስዘዋወር የነበረው እና እንደዛን እያልኩ እንዳደግኩኝ ወደ ደቡብ መጣውና የእግዚአብሔር አጠራር ሆኖ ገዳሜ ደቡብ ጉራጌ ዞን ውስጥ ምሁር ገዳም ነው። እዛ ነው የቆየሁት። ከዛ መጥቼ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው የገባሁት። ቅዱስ ላሊበላን ራሱ አላውቀውም። በ2007 ነው ያየሁት። እዛ ቅርብ ተወልጄ እንኳን ማለት ነው። እና ወልዲያንም ደሴንም እንደው በመንገድ ካልሆነ በስተቀር ኑሮውንም ህዝቡንም አላውቀውም ነበረ። የእግዚአብሔር ፈቃዱ ነው። ወደዚህ ወደ ጵጵስና ማዕረግ ተጠርቼ ቤተ ክርስቲያኔ ሰሜን ወሎ መደበች። ሰሜን ወሎ እያገለገልኩ ብፁዕ አቡነ አትናቴዎስ ሲደክሙ የደቡብ ወሎ ብፁዕ አቡነ አትናቴዎስ አግዘኝ ብለው ውክልና ሰጥተው ነው ደቡብ ወሎንም አገለግለው እንጂ ሊቀ ጳጳሱ ብፁዕ አቡነ አትናቴዎስ ናቸው። ኬሚሴም የሳቸው ነበር። ያው ሙሉ በሙሉ ደክሞኛል ለሌላ ሰው ስጡ ሲሉ ሲኖዶሱ ያንንም ለእኔ ደርቦት አገለግላለሁ። ከዛ በኋላ ነው ወሎን ያወቅኩት።
እዛው ልጅነትዎት ላይ ላቆየዎት ብዬ ነው። መቼስ የቆሎ ትምህርት ልማር ብሎ አንድ ተማሪ ከቤት ሲወጣ ተደብቆ መጥፋቱ አለ። መጽሐፍት ላይ ስንሰማ አንዳንድ አባቶች ሲነግሩን ተደብቆ ከጓደኞች ጋር ተመካክሮ ወደ ሌላ ደብር ራቅ ወዳለ ቦታ ለትምህርት መሄድ አለ። የእርስዎ ቤተሰብ ፈቅዶት ይሁን ተብሎ ይሆን?
ደርግ አስገድዶ አስተምሩ ይላል እና ያኔ እኔ ለወላጆቼ የመጀመሪያ ልጅ ነኝና ታናሼ አለ። ታናሼ ለቁፋሮ አልደረሰም፣ እኔ ለቁፋሮ ደርሻለሁ። ስለዚህ ታናሼን ትምህርት ቤት መላክ ፈለጉ። እሱ ደግሞ በቃ አልሄድም ብሎ አለቀሰ። ነፍሱን ይማረው፣ አሁን በሕይወት የለም። አልሄድም ብሎ አለቀሰባቸው። በቃ አንድ ልጅ ወደ ቄስ ትምህርት ቤት ከተላከ መንግስት ሌላውን ልጅ ላኩ ብሎ አያስገድድም የሚል አዋጅ አለ መሰለኝ። በዛ መሰረት የቄስ ትምህርት ገብቼ የተወሰኑ ቀናት ታይቼ ወደ ቁፋሮ እንድመለስ ላኩኝ። እዛ በገባሁበት እንግዲህ አያያዜ ጥሩ ሆኖ አዩት መሰለኝ። የእግዚአብሔር ማሳብ ይሆናል። የሚያስተምሩኝ እመ ምዑዝ የምትባል ገዳም አለች። የዛች ገዳም መነኩሴ ናቸው። አስፋ ጊዮርጊስ የሚባል ትልቅ ደብር አለ። እሱን እቃ ቤት መምህር ሆነው እንዲያገለግሉት ከዛ ገዳም ተጠርተው የመጡ ናቸው እና አያያዜን ሲያዩ አቀባበሌ ጥሩ ሆነና አባቴን ጠርተው ይህን ልጅ አደራ እንዳታስቀረው አሉ። ያው የሃይማኖት አባት ይሰማል፣ በተለይ ገበሬ ያከብራል የሃይማኖት አባቱን ድምፅ። እንዲህ ሲባል ለቀቀኝ። በዛው ስንቅ እየተሰጠኝ ፊደል፣ ወንጌሉን፣ ንባቡን፣ መዝሙረ ዳዊት፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ የሚባሉ የሚሸመደዱትን ነገሮች እዛው ከቤት ሆኜ ስንቅ እየተሰጠኝ ጀመርኩ። የቆሎ ተማሪ ያው በደንብ ለመማር ከቤተሰብ መለየት ይቀናዋልና እኔም እንዳልሽው ያው ጠፍቶ መሄድ ጀመርኩኝ። እንደዛ እያልኩ ያው ወደ ጎንደርም እያልኩ ያው ቀጠልኩኝ ማለት ነው።
የቆሎ ተማሪ መቼ ውሻውም አካባቢው ያልተለመደ ሲሆን ደግሞ ብዙ ነገር አለ። ብቻ የቆሎ ተማሪ ላይ የሚደርስ ነገር አይደለም። አንደኛ የቤተሰብ ናፍቆት አለ። ሁለተኛ ትምህርቱ በራሱ ፈተና ነው። በደንብ ትምህርት እንዲያዝ ይፈለጋል እና እሱም አለ። ከዛ ደግሞ ሄዶ የሚበሉትን ፈልጎ መምጣት፣ ማድረቅ፣ አድርቆ ለጓደኛ ማካፈል ብቻ እርስዎ በደንብ ያውቁታልና እኛ በትንሹ ከምንሰማው ነው ማነሳልዎት።
እውነት ነው። እንግዲህ ከቤተሰቦች ተለየሁኝ። እውነት ለመናገር ያው እንደ ገጠሩ ኑሮ ጥሩ ኑሮ የሚኖሩ ናቸው። በገጠሩ ያው በዛ በደረጃው ማለት ነው እና አርሰው አምርተው እንግዳ ተቀብለው ልጆቻቸውን በደንብ ማሳደግ የሚችሉ ናቸው ወላጆቼ። ግን ወጥቶ የልመና እንጀራ ካልበላ አይገባውም የሚባል ነገር አለ። ያው ወጣሁኝ። ወጥቼ እንደው የተለያዩ ቦታዎች እንደው እዛው ቅርብ አንሳዋ ሚካኤል የሚባል አለ። ወደዛ ሄድኩ። ከዛ በኋላ ወደ ጋይንት ጨጨሆ ላይ ነው ብዙ ቆይታ ያደረኩት፣ ዜማ ቅኔ የተማርኩት እና እዛ መኖሬን ሲሰሙ ያው መጡ እና ያግዙ ነበረ። ዱቄት ይሰጡኛል፣ ለቆሎ የሚሆን ጥሬ እህል ይሰጡኛል። እሱን እየታገስኩ ቅኔ ነው እንደዛ ጨረስኩ። ከዛ በኋላ ደግሞ ርቄ ወደ ጎጃም ሄድኩኝ። አዴት ናለፌ ጨጎዲ የምትባል ቦታ አለች። ሊቀ ሊቃውንት ያሬድ ሽፈራው የሚባሉ ጥሩ የቅኔ ስጦታ ያላቸው እሳቸው ጋር ነበርሁ እና ብርዱን አልረሳውም። መቀየሪያ ልብስ የለኝም። ቀን ለብሼው የዋልኩትን ዝናብ መቶኝ የበሰበሰውን ለብሼ ነው መልሼ የምተኛው። ያው ቀን ምናልባት ፀሐይ ፈገግ ካለች ሰውነታችን ላይ ሆኖ ነው የሚደርቀው። ይህንን ስቃይ መቼም ሳስበው አይረሳም። እንደ አጋጣሚ ሆኖ ደግሞ እዛው እሳቸው ጋር እያለ ሁለት ጊዜ ውሻ ደግሞ ነከሰኝ። እንደው እነዚህ ነገሮች አይረሱኝም። ይሄ እንግልት አለ። እዛ በኋላ ወደ ባህር ዳር ተመለስኩ። ባህር ዳር ይሻላል፣ ጥሩ ኑሮ ነው፣ ከተማም ስለሆነ ለምኖ መብላቱም እንዳለ ሆኖ ግን ምቹ ነው። ልብስን በአግባቡ አጥቦ ለመኖር ውሃው ምኑ ምኑ ጣና ይመቻል። እንደዛ እያልኩ ቆየው። እዛ ደግሞ ወደ ጎንደር ደንቢያ ተሻገርኩ። ከቅኔ ወጥቼ አቋቋም ለመጀመር ያም አካባቢ ጥሩ ነው፣ ነቃ ያለ ነው የተማሪው አኗኗር። ግራምጣ የሚባል ታውቂ ከሆነ ቅርቅሃ የሚባል እንዝርት የሚሆን እነሱን ከሆነ ቦታ አንስተን ሽጠን አትርፈን መጽሐፍ መግዛት፣ ነጣ ያሉ ልብሶችን መቀየሪያ ማዘጋጀት ለመድ። እንደዛ እያልኩ እዛ የተወሰነ ጊዜ ከቆየሁ በኋላ ተመልሼ ወደ መቄት መጥቼ ገረገር አካባቢ ዋርካዬ ማርያም የምትባል 4 ዓመት ነው የቆየሁት አቋቋም እየተማርኩ። በዚህ ጊዜ ወላጆቼ ድጋፍ 4 ዓመት ሙሉ አልተለየኝም። ዱቄት ያመጣሉ። ታናሽ ወንድም ያው ገበሬ ሆኖ ደርሶ ነፍሱን ይማረው በየሳምንቱ ያመጣልኛል። ቅዳሜ ቅዳሜ ገበያ አለ፣ እዛው በአህያ ጭኖ ያመጣልኛል። ተቀብዬ እኔ ወደ ትምህርት ቤት ይወስዳለሁ። እንደዛ እያልኩ ነው የቆሎ ትምህርት ቤት ህይወትን ያሳለፍኩት።
አሁን ብፁዕ አቡነ ኤርሚያስ ተብሏል። ዓለማዊ ስሞት ማን ነበር?
ወሳኝ ነገር ነው የጠየቅሽኝ። እንደው በዚሁ አጋጣሚ ትዝ አለኝ። እንግዲህ እኛ ስም ብለን የምንይዘው ቤተክርስቲያን የምታወጣልንን ስም ነው። አሁን ከጊዜ በኋላ የመጣ ነው ይባላል። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ቤተክርስቲያን ስም ትሰጣቸዋለች።
የክርስትና ስም
የክርስትና ስም የምንለው ቋሚ ስማችን እሱ ነው። ከዛ ውጭ ስም ሊኖረን አይገባም ነበረ። ከጊዜ በኋላ ከሆነ ከክርስትናው ጋር ተያይዞ የሚመጡ ተጽዕኖ ሲመጡ መለያ ሆነ ለክርስቲያኖች መጠቃት የክርስትና ስም። የክርስትና ስሙን ራሱ ይዞ ለጸሎት ብቻ እየተጠቀመበት ዓለማዊ መጠሪያው ግን አበበ፣ ከበደ፣ ታጠቅ ምን መጣ ማለት ነው። እኔ ያንን ልተወውና ስሜ ወልደ ትንሣኤ ብላ ነው ቤተክርስቲያን በ40 ቀን የሰጠችኝ እና ወደ ምንኩስና ሕይወት እስከምደርስ ድረስ መጠሪያዬ ወልደ ትንሣኤ ነው። ከዛ ስመነኩስ ነፍሳቸውን ይማር የከምባታ ሀዲያና ጉራጌ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ መልከ ጼዴቅ ናቸው። ምንኩስናን፣ ቅስናን፣ ቁምስናን እግዚአብሔር ሲሰጠኝ መሳሪያ የሆኑትና ወደ ምንኩስና ሕይወት ስመጣ ስመነኩስ አባ ሳሙኤል ብለው ነው የጠሩኝ። እሳቸው ኤርምያስ ተብዬ እስከምጠራበት እስከ ጵጵስናው ጊዜ አባ ሳሙኤል ነው የሚባለው። 2009 ሐምሌ 9 ነው ያ አባ ሳሙኤል የሚለው ቀርቶ አባ ኤርምያስ የሚለው ስም ተተካ ማለት ነው።
የአካባቢዎት ሰዎች በልጅነት የሚያውቁት አብረው ደግሞ የቆሎ ትምህርቱንም የተካፈሉ ጎጃምም ጎንደርም ወደ ደቡቡም ብቻ በህይወቶ ብዙ ሰዎች ጋር አሳልፈዋል ብዬ አስባለሁ። የእርስዎ እዚህ ቦታ ደርሶ መታየት ምንድን ነው የሚሰማቸው እነሱስ?
ያው እዚህ በመድረሴ ደስ ይላቸዋል፣ ይደንቃቸዋልም። ያው እዚህ ደርሳል ተብሎ አይታሰብም። ወደ ትዳሩ ሳናዘነብል ወደዚህ የምንኩስና ህይወት እንድናዘነብል አድርጎ በሚፈለገው ልክ ባንማርም ወደ መንፈሳዊ ኮሌጅ ገብቼ በዛም መወሰድ ያለበትን እውቀት በመጠኑም ወስጄ እዚህ ደርሼ አሁን ሳገለግል የሚደሰታሉ። ግን የሚገርመው ወደ ምንኩስና ህይወት ከመጣው ጀምሮ ጓደኛ የለኝም፣ ብዙ ሰው አልቀርብም። የምንኩስና ህይወት በራሱ ከሰው ይለያል። ከዚያ የትምህርት ህይወት መንፈሳዊ ኮሌጅ ኮልፌ ሰዋስወ ብርሃን ቅዱስ ጳውሎስ ነው የነበርኩት። 11 ዓመት ብሉይ ኪዳን አዲስ ኪዳን አጠና ነበር። ጎን ለጎን ደግሞ ዘመናዊ አንደኛ ክፍል ጀምሬ እስከ ኮሌጅ ድረስ ይሄድ ነበር እና ይህ ውጥረት ስላለ የአካባቢ ሰው፣ ጓደኛ፣ የስጋ ዘመድ የሚባል የለኝም። በዚህ ክፍተት የማገኛቸው ምእመናን እንዲህ በንስሐ ህይወት አገልግለን የሚሉ ብቻ ናቸው ዘመዶች። በሚገርም ሁኔታ እዛም ስቀመጥ እንደ መንገደኛ ሆኜ ነው የምኖረው። ወልዲያ ላይ ብዙ አልቀመጥም። ወረዳ ላይ ሄዳለሁ፣ ምን እላለሁ። ከዛ ደግሞ ለሆነ ጉዳይ ወደ አዲስ አበባ እመጣለሁ። እንዲህ እንዲህ እያለ እንደ ቁጭ ብለን የድሮ ትዝታ አወራን የምለው ጓደኛ የለኝም እስካሁን ድረስ። ያው ግን አልፎ አልፎ አጋጣሚ ይገኝ አይ ጉድ ይላሉ። ያው እነሱ አርቀው ነው የሚያዩኝ። ባተሌ ስለሆንኩኝ ወዲህ ወዲያ ስለምን የስራው ጠባይ ስለለየኝ ወይ ኮርቷል ብለው ይሆን ወይ ፈርተው ይሆን፣ አክብሮቱም ይኖራል። እና አሁን እንደ ወደዛ አካባቢ ልማቶች አሉ። አሁን ፊደል ወደ ቆጠርኩበት አካባቢ ትልቅ የአብነት ትምህርት ቤት ግንባታ አለ። አብረውኝ ያደጉት ቄሶችም እንዲህ ምእመንም ሆነው በግብርናው የሚኖሩም አሉ። እንደሚያውቀው ሰፍ ብሎ አይቀርቡም። ይገርመኛል። ያው እኔም እንደዛ ብዙ እንትን አለልም። ብቻ ያው በርቀት አክብሮቱ አለ፣ ደስታው አለ ብዬ ገምታለሁ።
የልጅነት መቼስ የተወለዱበት ቦታ ምንም ደረጃ ላይ ቢደርስ ትውስታው ትዝታው አይጠፋም ብዬ ነው ወደ ኋላ መለስ ያደረግኩት። ወደ ላሊበላ እስኪ እንሂድ። ወደ ቅዱስ ላሊበላ ተመልከቱ የሚል መልእክት ያው ከሰሞኑ እኛም ፋናም ላይ ስንሰራው ነበረ፣ በዜናም ሲተላለፍ ነበረ፣ የተለያዩ ማህበራዊ ትስስር ገጾችም ላይ ሲነሳ ነበር። እንደው ላሊበላ፣ ቅዱስ ላሊበላ ምን ገጠመው?
እንግዲህ ያው እንደምታውቂው ሰሜኑ የሀገራችን ክፍል ተጎድቷል። ባናየው ትግራይ አለ ብለን አናስብም። ተጎድቷል። የጦርነት ቀጠና ሆኖ የቆየ ነው። ለ5 ወር ያህል ሰሜን ወሎ ዋግ ኽምራ፣ ደግሞ ለአንድ ወር ከምናምን ደቡብ ወሎ ኬሚሴ፣ አጣዬ አካባቢ ሁሉ የጦር ቀጠና ነበሩ እና በዚህ ብዙ ውድመት አለ። እንደ ሰሜን ወሎ ያው በ5 ወር ቆይታዬ የሰው ሕይወት ፈርሷል። የሰው ንብረት ወድሟል። የሰው ቤት ፈርሷል። ገበሬው አልዘራም። የዘራም አረም ማጭድ መሰብሰብ አልቻለም። የአብያተ ክርስቲያናት ቃጠሎ ብዙ ነው። 109 አብያተ ክርስቲያናት ፈርሰውብናል፣ ሰሜን ወሎ ብቻ። ይሄ ሁሉ በሰው ላይ የስጋም የነፍስም ረሃብ ጥሏል። አሁን ሰሞኑን በተለየ መልኩ ወደ ላሊበላ ተመልከቱ ስንል ደግሞ በጣም የተለየ የሚያደርገው ነገር ስላለ ነው። ችግሩ በሀገረ ስብከቴ ከባድ ነው። ላሊበላ ላይ ግን ቀጥታ በቱሪስት ብቻ የሚተዳደር ሕዝብ ነው ያለው። ቅርሱን የሚጠብቁ ሰዎች ገቢያቸው ቀጥታ ከጎብኝ የሚገኝ ነው። በዚህ በጎብኚዎች የሚገኘው ገንዘብ 2012 ጥር አካባቢ ጀምሮ ባልሳሳት መጋቢት ውስጥ ነው የገባው ኮሮና ሀገራችን ተከሰተ የተባለው መጋቢት 6 ነው እኔ አሜሪካ ሆኜ የሰማሁት። እንግዲህ ከዛ በፊት ጥር ላይ የካቲት ላይ አቁሟል ቱሪስቱ። ከዛን ጊዜ ጀምሮ ገቢ የለውም። ምንም ገቢ ሳይኖረው ደግሞ ጦርነቱ መጣ። ጦርነቱ መጣ። እንግዲህ ህዝቡ ባዶ ነው። ሆቴሎች ቢሰሩ ቱሪስቱን ታሳቢ አድርገው ነው እንጂ ደብሩም ሂዶ ነበር። ወደ 4 ሆቴሎች ሰርቶም ነበር፣ አከራይቶም ነበር። እኒያ ሁሉ ግን አሁን አይሰሩም። ህዝቡ አይሰራም።
Guide ምን ሆኖ እንግዲህ ሻይ አፍልቶ አልጋ አዘጋጅቶ እንግዳ ተቀብሎ ነው የሚኖረው ያ ህዝብ። ያ ሁሉ ቀጥ ብሎ ነው የቆመው። ይሄ ባለበት ደግሞ ጦርነት መጣ። በጦርነቱ ምክንያት ንብረቶች ወድመዋል፣ ተወስደዋል። ሌሎች አድባራት አጥቢያዎች እስከ ቅርሶቻቸው ሲነዱ ሲፈርሱ፣ እሱ ግን ደህና ነው፣ እግዚአብሔር ይመስገን። ግን የነዋሪው ንብረት ተወስዷል። የነዋሪው ኢኮኖሚው ድቅቅ ብሏል። ከምንም በላይ መብራት የለም። 2013 ሐምሌ ወር ላይ የጠፋ አሁን 2014 ሚያዝያ ገብተናል። እንግዲህ አስቢው፣ መብራት የለም፣ 10 ወር ሆነ። ውሃ የለም፣ አብሮ ጠፍቷል። ወፍጮ የለም። ሰው አስፈጭቶ መብላት መመገብ አይችልም። ወፍጮ ለማስፈጨት 60 ኪሎ ሜትር ይጓዛል ድሃው በአህያ ጭኖ። ውሃ ለመቅዳት እህቶቻችን በወገባቸው እንስራ ተሸክመው ጀሪካን ተሸክመው ወንዝ ሄደው ይውላሉ። ያን ተሸክመው እየቃተቱ ይመጣሉ። ትንሽ የተሻለው በአህያ ጭኖ፣ ከዛም የተሻለው ደግሞ በመኪና አስቀድቶ ይዞ ይመጣል። ላሊበላን ተመልከቱ ስንል እንዲህ የሚሰቃየውን ሕዝብ ተመልከቱት፣ ያ ሕዝብ አለቀ፣ ያ ቅርስ ጠባቂ አጣ እያልን ነው የምንጮኸው እና ያሳዝንሻል። ከአንድ ብር ጀምሮ ሁሉም ኢትዮጵያውያን ቢረባረብ ቅዱስ ላሊበላን መታደግ፣ የቅዱስ ላሊበላን ጥበቃዎች መታደግ ይቻላል። እንግዲህ 2 ዓመት ሙሉ ደብሩ ነው የሚያግዘው፣ እያገዘ የነበረው፣ እየሰጠ የነበረው። በዛ ጭንቅ ሰዓት 6 ሚሊዮን ብር ደግሞ ለሕዝብ የበተነ የሰጠ ነው ያ ደብር። ስለዚህ አሁን ባዶውን ነው ያለውና በዚህ አይነት መልኩ ኢትዮጵያውያን እንዲረዱ መንገድ አመቻችተናል። ይህም መንገድ ተጠቅመው ለወገናቸው ለቅርሳቸው ይድረሱ እላለሁ።
እሺ፣ ያው ዛሬ ቅዳሜ ነው። ቅዳሜ ላይ ሆነን ከእርስዎ ጋር እያወራን ነው። ላሊበላን እንድንመለከት መልእክት እየተላለፈ ነው። ነገ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆሳዕና ነው አይደለም? ሰሞነ ሕማማት ሊገባ ሆሳዕና ነው የሚሆነው እሁድ ነገ።
አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር የማይችሉት ሰው ሆኖ በአህያ ውርንጫ ተጭኖ ሰላማዊ መሪ ሰላምን የሚሰጥ መሆኑን ለማመልከት ለማወጅ በኢየሩሳሌም ከተማ በሚገኘው በታላቁ ቤተ መቅደስ የተገኘበት፣ ብዙ ሕፃናት ከዳዊት ዘር ለተወለደው ለክርስቶስ መድኃኒት መባል ይገባዋል ብለው የዘመሩበት ቀን ነውና ሁላችሁም የክርስትና እምነት ተከታዮች እንኳን ለዚህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሆሳዕና በዓል ተብሎ ለተሰየመው ቀን አደረሳችሁ እላለሁኝ። የተራቡ ወገኖችን ደግሞ ለመጎብኘት እኛ የምንዘጋጅበት ቀን መሆኑን አንርሳላለሁ። እሱ አርአያ ሆነኝ ይሄን እንዳደርግ ምን ያህል አደረግኩት ብለን ራሳችንን እንድንጠይቅ ነው። የእያንዳንዱ በዓል አከባበር ዓላማው ትልቁ ይሄ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ኢየሩሳሌምን ዝቅ ብሎ በአህያ ውርንጫ ሆኖ ጎበኛት፣ ሕዝቡን ጎበኘ። ስለዚህ ከፍታ ላይ ያሉ ወገኖቻችን ዝቅ ብሎ ለተዋረደው ሕዝብ መድረስ ይኖርብናል ማለታችን ነው። ቤተክርስቲያን ይህን መልእክት ነው የምታስተላልፈው። የተሻለ ኑሮ ላይ የተሻለ ከፍታ ላይ ያለን፣ ጦርነቱ ያልጎዳን፣ ኮሮናው ያልጎዳን፣ በሕይወት ያለን፣ ሀብታችን ንብረታችን ያልተነካ ከፍ ብለን የተቀመጥን ሰዎች ዝቅ ብለን ወደ ወደቁት መሄድ፣ የወደቁትን መጎብኘት ከክርስቶስ የሆሳዕና በዓል መማር አለብን ብዬ አሳስባለሁ።
በጣም ነው የማመሰግነው። የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ለሰጡን ጊዜ በጣም እናመሰግናለን። እንዳሉት ወደ ላሊበላ ተመልከቱ ተብሏል። እንግዲህ ብዙዎች ምላሽ ይሰጣሉ ብዬ አስባለሁ።
ሳራ፣ እኔም አመሰግናለሁ። አንቺንን በጥቅሉ ፋናን አመሰግናለሁኝ። የዛን ህዝብ የኑሮ ሁኔታ ለወገናችን እንድገልጽ፣ እንዳሰማ፣ እንዳስደምጥ ድሉን ስለሰጣችሁኝ በዛ መከረኛ ህዝብ ስም፣ በቅዱስ ላሊበላ ቅርስ ጠባቂዎች ስም በእጅጉ አንቺንም ድርጅቱንም አመሰግናለሁ።